አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ እንዲሁም ደግሞ በጉጉት የምትጠብቁትና የምትወዱትን የምንዛሬ ዋጋ መረጃዎችን ይዤላችሁ ቀርቤያለሁ። የብዙ ሀገራቶችን ምንዛሬ ጥቁር ገበያ ሐዋላ እንመለከታለን። እንዲሁም ደግሞ የንግድ ባንክ መረጃዎችን እንመለከታለን። ከዚህ ጋር ተያይዞ ብዙውን ጊዜ ውሸት ነው፣ እንዲሁም ደግሞ እናንተ የምታቀርቡትና ገበያ ላይ ያለው ልክ አይደለም ትላላችሁ። አዎ፣ በእርግጥም ልክ አይሆንም። ምክንያቱም የተለያዩ ከዚህም በፊት እንደምነግራችሁ የተለያዩ የራሳቸውን ኮሚሽን አስበው ነው። ነገር ግን ከእስከ ዛሬ ድረስ ዛሬ በ32 ብር አንድ ዱባይ ድርሃም ብትልኩም ጥቁር ገበያ ሐዋላው website ኡ ላይ በከፍተኛ ደረጃ ሲጨምር ደግሞ የተወሰነ ሳንቲም ጨምራችሁ ቢያንስ 32 ከ50 አድርጋችሁ ነው የምትልኩት ማለት ነው። ያለዛ ነው ይጠቅማችኋል መረጃው። ስለዚህ እንግዲህ እንደነገርኳችሁ ለቻናሉ አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ለወዳጅ ዘመዶቻችሁ ቪዲዮ እንድታጋሩ በአክብሮት ጠየኳችሁ። ከነማስረጃው አሳያችኋለሁ። ከትላንትናው አንጻር ትላንት በከፍተኛ ደረጃ ጨምሮ ነበረ። ዛሬም ደግሞ ጭማሪ አሳይቶ ጥቁር ገበያ በጣም እየገሰገሰ ያለበት ሁኔታ ነው። እንዲሁም ደግሞ በዓልን አስመልክቶ ንግድ ባንክም በጣም ጭማሪ እያደረገ የተለያዩ የግል ባንኮችም እያሳዩ ነው የሚገኙት። በመጀመሪያ የምንመለከተው የአሜሪካን ዶላር፣ የቻይና ዩዋን፣ የጆርዳን ዲናር፣ ዩሮ እንዲሁም ደግሞ የዱባይ ድርሃም፣ ፓውንድ፣ የሳውዲ አረቢያ ሪያል፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል እንዲሁም ደግሞ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የቱርኪ ሊሬ እነዚህን የብዙ ሀገራቶችን ምንዛሬ በስፋት እንመለከታለን። በመጀመሪያ የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 174 ብር ከ31 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 17,431 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 136 ብር ከ74 ሳንቲም ሲመነዘር 100 የዩሮ ደግሞ 13,674 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአሜሪካን ዶላር ነው። አንድ የአሜሪካን ዶላር 123 ብር ከ55 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 12,355 የኢትዮጵያን ብር በጥቁር ገበያ ሐዋላ ምንዛሬ እንግዲህ እንትን ብሏል ሲመነዘር ውሏል ማለት ነው። የሁሉም ሀገር ምንዛሬዎች የ1 ብር የ2 ብር ልዩነት አድርገው ከትላንትናው አንጻር ራሱ ጨምሯል ማለት ነው። በመቀጠል የዱባይ ድርሃም ነው። አንዱ የዱባይ ድርሃም 33 ብር ከ62 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3362 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ፓውንድ ነው። አንድ ፓውንድ 161 ብር ከ87 ሳንቲም ሲመነዘር 100 ፓውንድ ደግሞ 16,187 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል 32 ብር ከ90 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3290 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 145 ብር ከ84 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 14,584 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 82 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8210 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 91 ብር ሲመነዘር 100 የካናዳ ዶላር ደግሞ 9100 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል 34 ብር ከ20 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3420 የኢትዮጵያን ብር ሲመነዘር ውሏል። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር 404 ብር ከ62 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 40,462 የኢትዮጵያን ብር ሲመነዘር ውሏል። እንግዲህ ከትላንትናው አንጻር የ2 ብር ልዩነት አለው ማለት ነው። የባህሬን ዲናር ነው። አንድ የባህሬን ዲናር 327 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 32,710 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል 320 ብር ከ79 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 32,079 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የቻይና ዩዋን ነው። አንድ የቻይና ዩዋን 17 ብር ከ36 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 11736 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። የቻይና ዩዋን ራሱ 17 ብር ከገባ በጣም ቆይቷል። ትላንት ራሱ 16 ነበረ። በጣም በከፍተኛ ደረጃ ጨምሮ ዛሬ 17 ብር ገብቷል። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ 3 ብር ከ69 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 369 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል። እንግዲህ በጥቁር ገበያ ሀዋላ ምንዛሬ ሲመነዘር የነበረው መረጃ ይህን ይመስላል። በመቀጠል የምንመለከተው የንግድ ባንክ ነው። 1 ዶላር በዛሬው ዕለት 108 ብር እየገዛ 119 ብር እየሸጠ ነው። 135 ብር እየገዛ 151 ብር እየሸጠ ነው። ፓውንድን ደግሞ ዩሮ ደግሞ 119 ብር እየገዛ 132 ብር እየሸጠ ነው። የስዊዝ ፍራንክ ደግሞ 122 ብር እየገዛ 136 ብር እየሸጠ ነው። የሳውዲ አረቢያ ሪያል 28 ብር እየገዛ 31 ብር እየሸጠ ነው። የዱባይ ድርሃም ደግሞ 29 ብር እየገዛ 32 ብር እየሸጠ ነው። የካናዳ ዶላር 74 ብር እየገዛ 83 ብር እየሸጠ ነው። የኩዌት ዲናር ደግሞ 338 ብር እየገዛ 377 ብር እየሸጠ ያለበት ሁኔታ ነው ማለት ነው። ይህን ይመስላል የዛሬው የጥቁር ገበያ ሐዋላ ምንዛሬ እንዲሁም የንግድ ባንክ መረጃ ማለት ነው። እንድጠቀማችሁበት ተስፋ አድርጋለሁ። ለእንደዚህ አይነት መረጃ ቅርብ እንድትሆኑ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አሰላሙ አለይኩም ወራህመቱላሂ።